አላዋቂ የሆኑ ሰዎች አብዛኛዎቹ ማለት ነው ብዙዎቹ ሳዳት ከማል የሚናገረው ነገር እውነት ይመስላቸዋል። ነገር ግን አብዛኛው ከ100 95% ሳዳት ከማል የሚናገረው ንግግር ውሸትና ውሸት ነው። አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ። ውድና የተከበራችሁ የቻናላችን ታዳሚያኖች የአላህ ሰላም፣ እዝነት፣ በረከት፣ ረድኤቱ በእናንተ ላይ ይሁን እያልኩኝ ዛሬም እንደወትሮው በአዲስ ቪዲዮ መጥቻለሁኝ። እስከ ቪዲዮ ፍጻሜ አብራችሁን እንድትቆዩ በአላህ ስም እየጠየኩኝ ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe ታደርጋላችሁ፣ እንደዚሁም የደወል ምልክቷን ትጫናላችሁ። ይህም ቪዲዮ ከተመቻችሁ like ታደርጋላችሁ፣ ለሌሎችም ይጠቅማል ብላችሁ ካስባችሁ share ታደርጋላችሁ እያልኩኝ ወደ ፕሮግራሜ ልለፍ። የዛሬ ፕሮግራም የሚሆነው ምንድን ነው? ሳዳት ከማል የሚባለው ግለሰብ ብዙ ጊዜ የሚናገራቸው ንግግሮች ብዙ ጊዜ ሰዎችን በመተቸት ነው የሚታወቀው። ያ ትችቱ እውነት ይመስለናል። ብዙ ጊዜ ሰው አፉን ከፍቶ የሚሰማው ምንድን ነው? ከሀዲስ ይልቅ የሆነ ሰው ሲተች አሃ ይሄ ሰውዬ እውነትም እየተተቸ ያለው ውሸት ስላለበት ነው፣ ማለትም ያለበት እምነት ስህተት ስለሆነ ነው ብለን ነው የምናስበው። ነገር ግን እኛ ሸሪዓችን የሚያዘን አንድ ሰው በሚተችበት ጊዜ የተቸው ሰውዬ እውነትም ሀቅ ላይ ሆኖ ነው ወይ የተተቸው ሰውዬስ ውሸት ላይ ሆኖ ነው ብለን ያ የተተቸው ሰውዬን መጠየቅ ነው ያለብን እንጂ ያንኛውን ሰውዬ ዝም ብለን በጭፍን እከሌ መጥፎ ነው ብለን መጓዝ የለብንም። ሰዎችን ዝም ብሎ ያለ እውቀቱ ያለ ቦታው እየገባ ሰዎችን የሚተቸው ሳዳት ከማል ነው። ሳዳት ከማል እውነት ሰዎችን ሲተች በማስረጃ ነው የሚተቸው ነው? አብዛኛው ሰዎች ስላልቀራን ስላላወቅን፣ አብዛኛው ዓለም ላይ ያለው ከመቶው ከግማሽ በላይ ጃሂል ነው፣ አላዋቂ ነው፣ የቀራ የለም። ባለመቅረቱ ግን social media ን የሚጠቀሙ ሰዎች እውነት ይመስለዋል። ባለመቅረቱ ግን ቀርተን ቢሆን ስህተቱ ማጋ እንደሆነ እውነቱ ማጋ እንደሆነ እናቅ ነበር። ለምሳሌ ሊበላችሁና እና ታዲያ ከቁርአን ከሀዲስ ነው እኮ እየነገረን ያለው እንዴት ውሸት ነው ትላለ ልትሉኝ ትችላላችሁ፣ የሳዳት ከማልን ትችት። ነገር ግን ለምሳሌ ልንገራችሁና ጴንጤዎች ምን ያደርጋሉ? ሙስሊሞች እኮ መጥፎ ናቸው፣ እንዲህ እንዲህ ናቸው፣ እንዲህ እንዲህ ናቸው ይላሉ። ግን ሰዎቹ ተቀብሏቸዋል። ኢየሱስ በእነሱ አባባል ኢየሱስ ጌታ ነው እያሉ አፋቸውን ከፍቶ ይጮዋሉ። ግን ያመኑበት ነገር ስለሆነ በብዙ ነገር አሳምኗቸው እንዲህ እንዲህ ስለሆነ ነው ጌታ የተባለው ምናምን ስለተባለ ነው። ግን ሐቂቃው ከዛ የራቀ ነው። እውነታው ከዛ የራቀ ነው። ሳዳት ከማል በሚተችበት ጊዜ ከቁርአን ከሀዲስ የሆነ ቁርአን እያወጣ የሐዲስ ማስረጃ እያወጣ ሊተች ይችላል። ግን ያ ሐዲስ ማስረጃ maybe ለካፊር የወረደም ሊሆን ይችላል። እና ወደ ዋና አርስቴ ሲገባ ሳዳት ከማሊ ከተቻቸው ሰዎች ውስጥ ማድሕ ሙዓዝ ሐቢብ አለ። ሙዓዝ ሐቢብ በሆነ ቪዲዮ ላይ ጀማሉል ዓለም በሚለው ቪዲዮ ላይ አይበቃም አትበል ነቢዩ መጥራት ያለበትን ሳዳት ከማል ሙዓዝ ሐቢብን ተችቶታል። ሙዓዝ ሐቢብን የተቸበት እውነት ነቢዩ መጠራት አይበቃምን? መጥራት አይበቃምን? ሳዳት ከማል አይበቃም ብሎ ነው የተቸው እና ይህንን በተመለከተ ኡስታዝ ሰፋ ያለ ማብራሪያ ይሰጡናል ማለት ነው። እስከ ፍጻሜው እናንተም አብራችሁን እንድትቆዩ በአላህ ስም እጠይቃለሁ። ወደ ቪዲዮ።
ክፍል 2 ማዲህ ሙዓዝ ሐቢብ እና ጃሂሉ ሳዳት ከማል የሚለውን ትንታኔ እያደረግን ዛሬ አላሁ ተዓላ ሽቶልን ክፍል 2 ላይ ተገናኝተናል። ኢንሻአላህ ንያችንን ለአላህ በማድረግ ከክፍል 2 ላይ የምንጀምር ነው የሚሆነው። ክፍል 1 ላይ እሱ ያለውን አንደግመውም፣ ሀድራውን ብቻ ማሰማችሁና በዚህ ላይ ነው ረድ እሰጣለሁ ብሎ ሳዳት ከማል ያለው እንግዲህ ምን ያክል ስህተት እንደሆነና እንዳልሆነ ልዩነት ሚዛን የሌለው ሰው መሆኑን ከደርሶቹ ከሱ ረድ ብሎ ከሚያስበው መልስ ብሎ ከሚያስበው ምንረዳ ነው የሚሆነው። ሙዓዝ ሀቢብ እንዲህ በማለት ሐድራው ላይ ይገልጻል። ያንን የእሱን ሐድራ ቆርጦ ነው እንግዲህ ሳዳት ከማል ለሱ አጋሮች ለጃሂሎቹ ማለት ነው፣ ጃሂሎችን ሰብስቦ መልስ የሚሰጠው። ሱብሃንአላህ። ሙአዝ ሀቢብ እንደዚህ ይላል። ሁለት አረፍተ ነገር ነው አሁን የተናገረው። ዘወር በልልኝ የሐድራው ጠላት፣ ሐድራ የማትወድ ማለት ነው፣ መድህ የማትወድ። እዚህ ጋር መልእክቱ ከአላህ ውጭ ያለ ማምለክ የምትፈልግ እያለ አይደለም ያለው። ነብዩን ሰለላሁ ዐለይሂ ወሰለም ማወደስ የማትፈልግ ከሆነ ዘወር በልልኝ እያለ ነው። ይሄም እውነቱን ነው። እሺ ይቀጥላል። አይበቃም አትበል አለ። ነብዩን መጥራት ሊል ነው። ነብዩን መጥራት እንደሚቻል የተወሰኑ ሐዲሶችን በክፍል አንድ ገልጸናል። አሁን እሱ የሚላቸውን ብቻ ሐድራውን ለማሰማት ብቻ ነው። ማስረጃውን እዛኛው ላይ ገልጸናል። መድገም አያስፈልግም ማለት ነው። ይሄ ነብዩን ሰለላሁ ዐለይሂ ወሰለም ማወደስ በቂ ለመሆኑ እንደው ሌላ ምንም ሙናቀሻ ማለት ነው እዚህ ርዕስ ውስጥ ክርክር የማያመጣ ነገር ቢኖር ምንድነው? አላህ ራሱ አወድሷቸዋል። ወኢነከ ለዓላ ኹሉቂን ዐዚም፣ አንተ እኮ በታላቅ ስነ ምግባር ላይ ነህ በማለት ነቢያችን ዐለይሂ ሰላቱ ወሰላም አላሁ ተዓላ አወድሷቸዋል። ሙእሚኖችንም ደግሞ ቁርአን ላይ የሙእሚኖችን ባህሪ ሲጠቅስ ወዐዘሩሁ ወነሰሩሁ፣ ዐዘሩሁ ማለት ያኒ ዐዘሙሁ አስነው ዐለይሂ ማለት ነው። አላቁት አወደሷቸው ማለት ነው። በዚህ መልኩ ቁርአን ላይ ተጠቅሷል። ይሄ በቂ ነው። ምንም የሚያሻማ ነገር አይደለም። ከሐዲስም ባለፈው ትምህርታችን ላይ ጠቅሰናል። እዚያ ያንን መስማት ይቻላል። እና ሙአዝ ሀቢብ ያለው ሐቂቃ ነው፣ ዋቂዑን ነው፣ ሸሪዓት አልኢስላሚያ የሚያስተምረውን ነገር ነው። በድቤ ልታወድስ ትችላለህ፣ ያለ ድቤ ልታወድስ ትችላለህ። አልፈልግም ካልክ ደግሞ ልትወው ትችላለህ። ስለዚህ አልፈልግም የምትል ጠላት ከሆንክ ዘወር በልልኝ እያለ ነው። ከዛ ሳዳት ከማል ይሄ ነገር በጣም ቆርቁሮታል። እና እሺ ሐድራው የተወሰነ ይገፋል እና ነብዩን መጥራት የሚለውን በዚህ ላይ ነው። በእኛ ብሎ ቁል ሁላሁ አሐድ ምናምን ነው ገለጻ የሚያደርገው። ከክፍል አንድን ሙሉ አንድ ደግሞም ከክፍል ሁለት ነው የምንቀጥል የሚሆን ኢንሻአላህ። የተወሰነ መለስ አድርጌ ነው የማሰማችሁ። እንደዚህ ነው ሳዳት ከማል
ቀጥተኛው መንገድ ነው ብቻ ብሎ ነው ኢሳ አስተምሮ የሄደው። ስለዚህ ሽርክ፣ ቢድዓ ይሄን ኡማ ጠቅሞት አያውቅም። ኡማው ከምንም ጊዜ በላይ ዓለም
እና ሽርክና ሽርክ ያልሆነ ነገር ለይቶ ማወቅ ያስፈልጋል የሚለው ባለፈው ገልጸናል። እዚህ ጋር ነው ያቆምነው። ከዚህ በኋላ ባለው ነው እንግዲህ አሁን የእሱን አህዋል የምናየው ማለት ነው። ቁርአንን ያለ አግባቡ እንደሚረዳና ዝም ብሎ የሰበሰባቸውን ሰዎች ቁርአን ማንነት ለማያውቁ ለጃሂሎቹ ብቻ መልእክቱን ማስተላለፍ ብቻ የሚፈልገው እሱ። ሱብሃንአላህ። እሺ እና ምን ይላል?
ውርደትን እየቀመሰ ያለው ኡመት ሙሐመድ ነው ሰለላሁ ዐለይሂ ወሰለም። እነዛ የነብዩን ሱና የያዙት ሰዎች ሁሌም የበላይ ከመሆን አይወገዱም እስከ ቅያማ ድረስ።
ሰለላሁ ዐለይሂ ወሰለም።
ነገር ግን
የነብዩን ሱና ማለት ሱና የሚመስልህ አንተ ጺምን ማሳደግ ሽርጥን ማሳጠር ብቻ ይመስልሃል? ጀለብያ ማሳጠር ብቻ ነው የሚመስልህ? ሱና ማለት እኮ ዓቂደተን ወአሕካማን ነው። የነብያችን ዐለይሂ ሰላቱ ወሰላም መንገድ ማለት ነው። የእሳቸውን መንገድ እንጂ ምን ማለት አይደለም። ጺምን ማስረዘም ብቻ እንደዚሁም ደግሞ ሽርጥን እንትን ጀለብያን ማሳጠር ይሄ ማለት አይደለም። ሱና ማለት ነጃ የሚያወጣው ሱና የነብያችን ዐለይሂ ሰላቱ ወሰላም ሱና ነው ሲባል እምነታቸውን መጀመሪያ ስትይዝ ነው። አንተ ደግሞ ከእምነታቸው ያፈነገጥክ ሰው ነህ። አንተ ከእምነት ያፈነገጥክ ሰው ነህ። አላሁ ተዓላን በቦታ በአቅጣጫ የምትገልጽ ለሊት ይወጣል ቀን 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 ደግሞ አርሽ ላይ ነው እያልክ የምትል ሰው ነህ። በዚህ ሁሉም ሰው የሚያውቅህ ሳዳት ከማል ሁሉም ሰው ያውቅሃል። አንተ ራስህንም ታውቃለህ ይህን ነገር እንደምትል ማለት ነው። እሺ እና አሁን መድህ ላይ ነው መልስ እየሰጠህ ያለው። ምን ይላል? የቁል
1.7 ቢሊየን ነኝ እያለ የሚፎግረው ራሱን በቁጥር የሚሸውደው ትውልድ ስለ ሰላት ምናምን አልመጣላችሁ።
ሰላት
ሰላት ማወዳደሪያ አይደለም።
ይኸው አንተ ቀድሞ ለኡስታዝነትም ሳይሆን ገና መኻሪጅ አልሑሩፍ የፊደል መውጫ ቦታዎችን ራሱ ማወቅ አለብህ። ሼኽ ብለህ ሼኽ ራስን ሼኽ ነኝ ብለህ ሰዎችን ሰብስበህ አስተምራለሁ ከማለት በፊት መጀመሪያ ተማር። አልዕልሙ ቀብለ አልቀውሊ ወልዐመል፣ ንግግር ከመናገርህም በፊት ስራም ከመስራትህ በፊት ምን ማለት ነው ይሄ? ሰዎችን ሰብስበህ አስተምራለሁ ከማለትህም በፊት ቻናልም ከመክፈትህ በፊት ማለት ነው፣ ዩቲዩብም ከመክፈትህ በፊት ከዛ በፊት ምን ይቀድማል? ዒልም ይቀድማል ማለት ነው። እውቀት ምን አይነት እውቀት ነው? ዒንደ አህሊ ሱና፣ ከአህሉ ሱናዎች ዘንድ ያለው እውቀት ነው። ለዚያ ነው ሼኻችን ሼኽ አብዱላህ ምን ይላሉ? ነጃ የሚወጣው ይላሉ ላ ነጃተ ኢላ ቢልዕልም ይላሉ። በዕልም እንጂ ነጃ ማውጣት አይቻልም አሉ። ፈመን የብተጊ ነጃተ ሚን ገይሪ ሃዘል ባብ ፈቀድ ዳዓ ዐቅሉሁ አሉ። ላ ነጃተ ኢላ ቢልዕልሚ ዒንደ አህሊ ሱና፣ አህሉ ሱናዎች ዘንዳ ስትማር ነው ነጃ የምትወጣው። ፈመን የብተጊ ነጃተ ሚን ገይሪ ሃዘል ባብ ፈቀድ ዳዓ ዐቅሉሁ ይላሉ። ይሄ አብዷል ይላሉ፣ እብድ ነው። ከአህሉ ሱናዎች ውጭ ባለ አስተምሮት ተምሬ ነጃ ወጣለሁኝ ብሎ ማሰብ ይሄ እብደት ነው አሉ። አንተ ያለህበትን አህዋል ይገልጻል የሼኻችን የሼኽ አብዱላህ ረሂመሁላህ ንግግር ማለት ነው። ስለዚህ አንተ ዝም ብለህ ተዘፍቀህ ሽርክና ሽርክ ያልሆነን ለይተህ የማታቅ ይሄ መንዙማ ምኑ ነው ሽርኩ? አሁን ነብዩን ማወደስ ይቻላል ነው ያለው። ምን አለ ሌላ ብሏል? ሌላ አምልኮት ነብዩ ማምለክ ይቻላል ብሏል አላለም? ማንም አዲ ይሄንን የሚል የለም። እሺ እንደዚህ ይላል፣ እንስማው።
ሳይስተካከል ስለ ሰላት አይወራም።
ሶላት በል
አይሰግድም፣ ሴቷ ትቀነደባለች። አንመጣም እዚህ ውስጥ አቂዳ ነው ጥያቄው። ይሄው አይበቃም አትበል ነብዩን መጥራት እኛ አንፈራም፣ እሳቸውን በመጥራት ላይ የመሳሰለው የሚባልበት ዘመን ላይ ደርሰናል። ከአላህ ውጭ አይደለም ነብዩ ሰለላሁ ዐለይሂ ወሰለም የሞቱትን በህይወት ያለውን ጅብሪልን፣ ሚካኢልን፣ ዒሳን ሌሎች አካላትን የጠራ በጠቅላላ ፊ ዱንያ ወልአኺራ ያፍራል። ጥሪ
መጥራት በቃ ኩፍር ነው አንተ ጋር መጥራት ነው ወይስ አምልኮት ነው? ለምን ይሄንን የሚጠይቅ ሰው የለም እንዴ? ነው የሚገርመኝ። ሁሉም ጭፍን ነው፣ በጭፍን ነው የሚጓዘው። መጥራት ነው ወይስ ማምለክ? ማምለክ ከሆነ ሁሉም ያውቃል። ይሄንን አላለም ሙአዝም አላለም ማንም ያለም የለም። ከአላህ ውጭ ያለ ማምለክ ይቻላል ያለ የለም። መጣራት ይቻላል እንጂ ምን ነክቶህ ነው? አብደሃል እንዴ? ስምህ ማን ነው አንተ? አሁን ሳዳት ከማል። ለምንድን ነው ስምህ ሳዳት ከማል የሆነው? እንድትጠራበት ነው። ስለዚህ መጥራት ምኑ ነው መጥራት? ሱብሃንአላህ ያንተ አምሳያዎች ናቸው እኮ ሰውየውን ለለበት መጣራት ምናምን ብለው ህግ አላቸው እንደዚህ ከወሃቢዮች ማለት ነው። እና ምግብ ቤት አዘው ምግብ እየተጠቀሙ ነው። ምግብ እየተጠቀሙ ባለበት ሰዓት አስተናጋጅቱ የለችም፣ አትታይም። እና ስሟን ለመጥራት ከሌት ለማለት ከአላህ ውጭ ያለ መጣራት ኩፍር ነው የሚለው ነው ቅንጭላቱ ላይ ያለው ማለት ነው። ሱብሃንአላህ። ከዛ ምን አላሉ? ወጥ አልቋል እኮ ምግብ እየበሉ ያ አላህ ወጥ አላሉ። ይህን ያክል ደረጃ ነው ሱብሃንአላህ ሰውን የነዳችሁት። ስለዚህ ከአላህ ውጭ ያለን መጥራት ሳይሆን ከአላህ ውጭ ያለን ማምለክ ነው። ከአላህ ውጭ ያለን ማምለክ አይቻልም። አዎ አይቻልም። ከአላህ ውጭ ያለን መጥራት ይቻላል። መጥራትና ማምለክ ይለያያል ወይ? ይለያያል። ይለያያል አይለያይም? ይለያያል። ከሌን ጥራው አትልም አንተ? ከሌን ጥራው ለዳዕዋ አላዛዕሚ ከዳዕዋ ለማድረግ ከሌን ጥሩ ከሌን ጥራ እንጠራራ አትልም? ኒዳ የሚለው በአረበኛ ቃል በብዙ ትርጉም እንደሚመጣ አታውቅም? ኒዳ ማለት ኒዳኡ ሶላት ይባላል። የሶላት ጥሪ ይባላል። አዛን ማለት ነው። ኒዳ የሚለው ለብዙ ቃል ይመጣል። ስለዚህ ሲተረጎም በአማርኛ አንተ ደግሞ ሲተረጎም ብለህ የተረጎምከው ጥሪ ጥሪ ነው አይደለ? ጥሪ ጥሪ ነው፣ ያው መጣራት ነው። ስለዚህ ማምለክና መጣራት ይለያያል። ይህንን ለይተህ ልታውቅ ይገባል ማለት ነው። በጭፍን አትጓዝ። አቶ ሳዳት ከማል፣ አቶ ሳዳት ናቂስ ነው የሚባለው ትክክለኛው ማዕናው ሲታይ ማለት ነው። ሳዳት ከማል ይሄ የሚለው ሙሉ ማለት ነው። ከማል የሚለው ሙሉን ነው የሚሰጠው እንደ ማዕናው እንደ አረበኛው ማለት ነው። ግን አንተ ሙሉ ሳትሆን ጎዶሎ ስለሆንክ ሳዳት ናቂስ ነው መባል ያለብህ። ምን ይላል እንስማው።
አላህ ብቻ ነው የሚገባው። አንዲት አያ ተናግሬ ወደ ትምህርታችን እንመለሳለን። አላህ ምን አለ?
አሁን ተመልከት እንግዲህ አሁን ይህንን ቁርአን አንቀጽ ልጠቅስ ነው ከአላህ ውጭ ያለ መጣራት እንደማይቻል። ቁርአኑ ግን እንደዛ አልነበረም ትርጉሙ። እሺ እናዳምጥ።
ወአነ
المساجد لله فلا تدعوا فلا تدعوا بعين ነው።
تدعو
فلا تدعوا بعين ኡ አይደለም፣ فلا تدعو አይደለም። እሺ
ጠቅላላ እኮ ሊላህ ለአላህ ናቸው። ሁለት ተፍሲር ተሰጥቶታል። አንደኛ
ይኸው وأن المساجد የሚለው ስንት ተፍሲር ተሰጠው? ሁለት ተፍሲር። ስለዚህ አረበኛ ቃል ላይ አንዲት ቃል ሆና ሁለት ከዚያም በላይ ያለው አለ። ይህንን ልታውቅ ይገባል። ሱብሃንአላህ በቃ የራስ ብቻ ነው፣ በቃ ራስ የምታውቀው ነገር ብቻ እንጂ ሌላው ነገር ምንም እውቀት አይመስልማ።
ወአነል መሳጅድ የሚለው በሁለት ትርጉም ይተረጎማል አልክ። እሺ ይሄ ትክክል እውነትህን ነው። አዎ ግን ይሄው አንድ ቃል ሆኖ በሁለት ትርጉም ተተረጎመ። ያንኛውም ፈላ ተድዑ የሚለውም ቃሉ የሚፈለግበት እዚህ ቦታ ላይ ዒባዳን ነው። ፈላ ተድዑ ማለት አትጣሩ ሳይሆን አታምልኩ ነው። ከአላህ ጋር ሌላን አታምልኩ ማለት ነው እንጂ አትጣሩ ማለት አይደለም። ያማ ነቢያችን አለይሂ ሰላቱ ወሰላም ልጅ ስትወልዱ እንዲህ እያላችሁ ስም አውጡ፣ እንዲህ እያላችሁ ስም አውጡ፣ እንዲህ እያላችሁ ስም አውጡ ይባል የለ? አንተ ራሱ ልጅ የለህም አለ አላወጣህላትም ለልጅህ ስም ወይም ለልጅህ ስም አላወጣህለትም። ለምንድን ነው ያወጣህለት? እንዲጠራ ነው። ከአላህ ውጭ ያለን እየተጣራ ከፍረሃል ማለት ነው። አንተ ቤት ውስጥ ሚስትህን ስትጣራ፣ ልጅህን፣ ጎረቤትህን ስትጣራ ምን አይነት ሰው ነው አንተ ዛሬ ያጋጠመኝ? እሺ
ሰባቱ የሱጁድ አካላት ለማን ናቸው? ለአላህ ናቸው። ሁለተኛ ምድር በጠቅላላ የአላህ ናትና በዚህ ምድር ላይ አላህ እንጂ ማንንም ልናመልክበት አይገባም አይደል?
አዎ እንደዚህ
ምን አለ ሲቀጥል፣ ፈላ ክልከላ ነው። ተድዑ
አናምልክ ነው። ይኸው በዚህ ትርጉም ነው መሄድ ያለብህ። እሺ ፈላ ክልከላ ነው። አዎ አትጣሩ፣ አታምልኩ ነው።
አትጣሩ፣ ማአላሂ አራት ነጥብ።
ፈላ ተድዑ ማለት አታምልኩ ነው። ምክንያቱም ዱዓ የሚለው ቃል ለጥሪ ይመጣል፣ ለአምልኮት ይመጣል። ለጥሪ ይመጣል ስንል ማስረጃ መስጠት ያስፈልጋል አይደለ? አላሁ ተዓላ ቁርአን ላይ ምን ይላል? ላ ተጅዐሉ ዱዓአ አረሱሊ በይነኩም ከዱዓኢ ባዕዲኩም ባዕዳ ይላል። ሱረቱ አኑር ላይ ሱረቱ ኑር 63ኛው አንቀጽ ላይ እንደዚህ ብሎ ይጠቅሳል አላሁ ተዓላ ላ ተጅዐሉ ዱዓአ አረሱሊ በይነኩም ከዱዓኢ ባዕዲኩም ባዕዳ፣ ከፊላችሁ ከፊሉን እንደሚጠራው አትጣሩ ይላል። ባለፈው ትምህርታችንም ላይ ገልጸነዋል ይሄንን አያት። ይሄ ማለት ስለዚህ ነቢያችን ዓለይሂ ሰላቱ ወሰላም እናንተ እርስ በርስ እንደምታመልኩት አታምልኳቸው ማለት ነው። አልገባህም ማለት ነው። አንተ ዱዓ የሚለው ቃል ለአምልኮት ይመጣል፣ ለጥሪ ይመጣል፣ ለኒዳ ጥሪ፣ ኒዳ ማለት ጥሪ ማለት ነው። ለሁለቱም ይመጣል። ለአምልኮት ከሆነ ከአላህ ውጭ ያለን ማምለክ አይቻልም። ማንኛውንም ሰው በህይወት ያለንም የሞተንም። መጣራት ከሆነሳ ይቻላል። በህይወት ያለንም ልትጣራ ትችላለህ፣ የሞተንም ልትጣራ ትችላለህ። መጣራት ምን ችግር አለው? ምን ነው ችግሩ መጣራት? ስለዚህ ይህንን ዝም ብለህ በጭፍን አትሄድ። አይ ዱዓ የሚለው አምልኮት ነው ብለህ የምትል ከሆነ ይህን አንቀጽ ምን ልታደርገው ነው? ሱረቱ ኑር ላይ ያለውን ላ ተጅዐሉ ዱዓ አረሱሊ በይነኩም ከዱዓኢ ባዕዲኩም ባዕዳ የሚለው ከፊላችሁ ከፊሉን እንደሚጣራው ነው የሚለው። አትጥሯቸው ነብዩን አለ። ስለዚህ ምን ብላችሁ ጥሯቸው አሉ። ሙጃሂድና ቀታዳ ይህን ቁርአን አንቀጽ ሲፈስሩ ባለፈው ላይ ገልጸነዋል። አሁን እንዲገባህ ብለን ነው የምንደግመው። ላ ተድዑሁ ቢስሚሂ በስሙ አትጥሩት። እንግዳ ሳይጠራሉ ማለት ነው ነቢያችን ዓለይሂ ሰላቱ ወሰላም። ስለዛ አላህ የሚለውን አያውቅም እንዴ? አላህ የሚለውን አያውቅም? አንድ ቦታ ላይ ከአላህ ውጭ ያለን አትጣሩ፣ አንድ ቦታ ላይ ደግሞ ነብዩን ስትጣሩ በስማቸው አትጥሯቸው ይላል እንዴ? እንደዚህ ቁርአን ላይ እኮ ግጭት የለበትም እኮ። አንድ ቦታ ላይ አትጣሩ፣ አንድ ቦታ ላይ ደግሞ ስትጠሯቸው በስማቸው አትጥሯቸው የሚል እንደዚህ አይነት ግጭት ያስቀምጣል አላሁ ተዓላ። ለዚያ ነው አላህ ቁርአን ላይ ምንድነው ያለው? ይሄ ቁርአን አንቀጽ ይሄ ቁርአን የመጣው ከአላህ ውጭ ባለ ካለ ቢሆን ኖሮ ለወጀዱ ፊህ እኽቲላፈን ከሲራ ይላል። ብዙ ልዩነትን ያገኙበት ነበረ፣ መጋጨትን ያገኙበት ነበረ። ግን ከአላህ ዘንድ የመጣ ስለሆነ ግጭት የለበትም። ያንተ የትርጉም ብልሽት እንጂ ማለት ነው። ስለዚህ ቁርአኑ ትርጉሙ ፈላ ተድዑ መዐ አላሂ አሐዳ ማለት ከአላህ ጋር ማንንም አታምልኩ፣ አትገዙ፣ ዒባዳ አታድርጉ ማለት ነው። ዱዓ የሚለው ዒባዳ ማለት ነው የሚፈለግበት። በሐዲስም ተጠቅሷል እኮ አዱዓኡ ሁወ ልዒባዳ፣ አዱዓኡ ሙኹ ልዒባዳ በማለት። ስለዚህ ዒባዳ በሚለው ነው እንጂ የሚፈለግበት በጥሪ አይደለም። ለጥሪማ እንደሚቻል ይሄው እዚህኛው አንቀጽ ላይ አላሁ ተዓላ ገልጿል ማለት ነው። ይሄንን ልታውቅ ይገባል ነው። ሳዳት ከማል ሰዎችን ሰብስበህ ዝም ብለህ ጃሂሎችን የሙነሺዶችን እየቆራረጥክ የማዲሆችን እየቆራረጥክ ዝም ብለህ መልስ እሰጣለሁ እያልክ ከምትአበላሽ ራስህን ከአደጋ ልትጠብቅ ይገባል ማለት ነው። በጭፍን እየተጓዝክ ሰዎችንም ደግሞ እኔው ልምራችሁ አትበል። መጀመሪያ ዒልም ተማር። ዱዓ የሚለው ቃል ጠይቅ እስኪ እንደው ከአንተ መሸይኽ ብለህ ከምታምናቸውም ዱዓ የሚለው ቃል ለዒባዳ ይመጣል ወይ ለጥሪ ይመጣል ወይ? ጥሪ ከሆነ ችግር የለውም ይነግሩሃል። ይሄን ዋዲህ። እሺ። እና እንደ ማጠናቀቂያ የምናገረዋለን እንስማው።
አላህ ከአላህ ጋር አንድንም አካል ማአላህ በቂ ነበር አይደል? አዛኙ ጌታችን ግን ተውሂድን ከምንም ነገር በላይ ስላብራራው ምን አለ? አሐደን ብሎ ጨመረበት። ፈላ ተድዑ እኮ በቂ ነበር። አሐደን ሲል ጅብሪል ወጣ ከዚህ ውስጥ፣ ሚካኤል ወጣ፣ ነብዩ ሙሐመድ
ለምን ትጣራለህ አንተስ ጅብሪል እያልክ?
አንድም አካል ከአላህ እኩል ወይንም ከሱ ጋር አብሮ በሳምንት አንዴ የሚሆን በአመት አንዴ ሊጠራ ይገባል።
ጉድ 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 ጉድ! አጂብ አጂብ አጂብ! አንተ ወላሂ በጣም የምትገርም ፍጡር ነህ። ጉድ! እና ለዛም ነው ሙዓዝ እኮ ለአንተ ያለ። ይሄ እንግዲህ እንደገለጽ ነው የጃሂል ነገር በጣም የሚያስቅ ነው። ነገሩ በጣም የሚያስቅ ነው። የጃሂል አህዋል ማለት ነው። የመሀይምነት ጥጉን ረግጠሃል ማለት ነው። ጫፉ ላይ ደርሰሃል ማለት ነው። ማን እንደሚመልስህ አላሁ አዕለም። እና እስኪ ሙዓዝ የሚለውን ደግሜ ላሰማ ኢንሻአላህ። እሱ ያለው መልእክት መልእክት ይሆናል ማለት ነው። እንዳንተ አይነቱ ነው ዞር በልልኝ የሀድራው ጠላት ብሎ ያለው። ዞር በልልኝ የሀድራው ጠላት ሰላም አይበቃም አትበል፣ ነቢዩ መጥራት ይቻላላ። ቁርአንና ሐዲስ ላይ ነቢያችን አለይሂ ሰላቱ ወሰላም ማወደስ እንደሚቻል ተገልጿል። ይቻላል ማለት ነው። ይሄ የሙስሊሞች እምነት ነው። ወደድክም ጠላህም መቼም አንተ መውደድህና መጥላትህ ምንም ሚዛን ላይ ቦታ አይሰጠውም ማለት ነው። አላሁ ተዓላ በሰማነው ተጠቃሚ ያድርገን። ከሱና ከመሳሰሎቹ ተንኮል አላሁ ተዓላ ይጠብቀን። የምንጠበቀው በምንድን ነው? በዒልም ነው፣ በሚዛን ነው፣ ዲናዊ በሆነ ሚዛን ነው። ዝም ብሎ የሚባለውን አላግባቡ የሚባለውን እንደዚህ አድርጎ የሚከረባበተው ከሆነ ነገሩ የተበላሸ ይሆናል ማለት ነው። አላሁ ተዓላ ይጠብቀን። እኔም በተናገርኩት እናንተ በሰማችሁት ተጠቃሚዎች አላህ ያድርገን። ከክፍል አንድ ጀምራችሁ እንድትሰሙት አስታውሳችኋለሁኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።